የመጠይቅ ጥያቄ ምንድን ነው? ማርያም ፈጣሪዋን ወለደችው ብሎ ነው ዘማሪው የዘመረው። ይህን ትቀበላለህ አንተ?
እንዴ በደንብ።
ማርያም ፈጣሪዋን ነው የሚለው። ማርያም ፈጣሪዋን ነው የሚለው። ኤርሚያስ፣ ማርያም ፈጣሪዋን ነው የሚለው።
አዎ እኮ ነው ብዬ የምልህ።
ማርያም ፈጣሪዋን ነው የወለደችው ወይስ ፈጣሪዋን በስጋ ነው የወለደችው? በስጋ ነው የወለደችው።
ፈጣሪዋን የወለደችው።
በስጋ ነው፣ በስጋ አይደለም።
እንግዲህ እኔ አሁን ወንድሜ
Jesus Christ።
ግድ የለህም። Okay፣ አንዴ ስማኝ። እንኳን እኔ የወንጌል አማኙም አይደለሁም፣ የኢትዮጵያ ኦርቶዶክስም ስላሴ አማንያን የተባሉ ካቶሊክ፣ አንዳንዴ ይኸውላችሁ፣ አንዳንዴ ዝም ብላችሁ ጥቅስ ላይ አትላፋ ማለት ይሄ ምን ጉንጭ አልፋ የሆነ ነገር ማለት ነው። ኦርቶዶክስን በዚህ blame አታደርጋትም፣ ካቶሊክን በዚህ blame አይደረጉም። እኛም የወንጌል አማኞች በዚህ ትምህርት blame አንደረግም። ነገርኩ፣ ክርስቶስ በስጋ የተወለደው ቅድመ ዓለም ከአብ በተወለደበት አወላለድ ድህረ ዓለምም ከድንግል እንደዚሁ ተወልዷል ብላ ኦርቶዶክስ ብትል ኖሮ እዚሁ ከነ ሚኪና ከነ ልደታ ቃል ከየትኛውም ኦርቶዶክስ ጋር ጉሮሮ ለጉሮሮ ተናነቅ ነበር ማለት ነው። ምክንያቱም ኑፋቄ ነውና ቅድመ ዓለም ከአብ በተወለደበት አወላለድ ያለ ስጋ ከድንግል ተወልዷል እንደዛው በመለኮቱ ብለው ቢሉ እንጣላ ነበር። ኦርቶዶክስም እያለች ያለችው ደሜ እኔን ስማኝ፣ እኔን ስማኝ brother፣ እኔን ስማኝ።
አሁን እኮ በመለኮት አለ እኮ፣ ፈጣሪዋን አለ እኮ። ኤርሚያስ ምን እያልክ ነው? ኧረ አስተውል። ስትናገር አስተውለህ ተናገር። ስትናገር አስተውለህ ተናገር። በጣም ስህተት እየሰራ ነው።
Okay፣ እሺ በቃ አሁን ጨርሻለሁ ወገኖች። ደምረው ከፈለግ ከእኔ ጋር debate መግባት ትችላለህ። አንተ ግን አንተ እሺ፣ አንዴ አንዴ አድምጠኝ፣ አንዴ ተናግሬ ልውጣ።
ኧረ ችግር የለውም። አንደኛ ነገር ቆይ፣ ቆይ፣ one more time። ኧረ እኔን ስማኝ፣ እኔን ስማኝ ኤርሚ፣ እንዴ ምን እያልክ ነው?
አንዴ ተናግሬ
እኔን ስማኝ። መጽሐፍ ቅዱስ ሲናገር ሁለተኛ ማነው ሉቃስ 2:51 ላይ ከእነርሱ ጋር ወርዶ፣ ኢየሱስ ከተወለደ በኋላ ነው። ከእነርሱ ጋር ወርዶ ወደ ናዝሬት መጣ፣ ይታዘዝላቸውም ነበር ይልና እናቱም ይህን ነገር ሁሉ በልቧ ትጠብቀው ነበር የሚለው ቃል ማርያም በልቧ የምትጠብቀው መለኮትን እንደምትወልድ ነው በስጋ ወይስ ደግሞ እንደሚታዘዝ ነው የምትጠብቀው በስጋ?
Already ወልደዋለች። መለኮትም በስጋ ወልደዋለች። ምንድን ነው ገና እንደምትወልድ Already እኮ ተወልዷል፣ ተወልዷል እኮ already።
የምትጠብቀው በልቧ የምትጠብቀው ምን ነው? በልቧ የምትጠብቀው
ደሜ ምንድን ነው እያልክ ያለው እንዴ? ተው እንጂ ምን እያልክ ነው?
በልቧ የምትጠብቀው ምኑን ነው? አሁን ዘማሪው በልቧ ትጠብቀው ነበር አለ ዘማሪው።
ምን እያልክ ነው? ደምረው ምን እያልክ እኔን ከሰማኝ ስማኝ። Okay ደምረው ምን እያልክ ነው? ልብ ብለህ ስማኝ። ይሄ አሁን አንተ የምትናገረው የወንጌላውያን አማኞች መረዳት ነው ወይ ብለህ ብትል
ኧረ no፣ no፣ እኔ በጣም በ confidence ነው የምነግርህ፣ በ confidence ነው የምነግርህ። ማርያም መለኮትን በስጋ ነው የወለደችው፣ በስጋ። ደግሜ የምነግርህ ፈጣሪዋን አልወለደችም።
እሺ፣ አንዴ አንዴ ቆይ ሚኪ። እሺ የትኛው ኦርቶዶክስ ነው ማርያምን ማን ነው ክርስቶስን በፈጣሪነቱ እንጂ በስጋው አልወለደችውም ብሎ ያለ ማን ነው እዚህ ውስጥ? መልስልኝ።
እንደ ዘማሪ እያለ አንዴ ፈጣሪዋን ወለደችው እያለ እኮ ነው።
መልስልኝ። ማለት
እሱ ዝማሬ እኮ የተቀበልከው።
አድምጠኝ። ቴዲ ነው፣ ቴዲ ነው። በአካል የማውቀው ሰው ነው። Okay እኔ በአካል የማውቀው ሰው
እኔ በአካል የማውቀው ጓደኛ የሚሆን ዘማሪው ግን ማለት ነው ዘማሪው ማርያም ፈጣሪዋን ወለደች ነው ያለው።
አድምጠኝ። ይኸውልህ ይኸውልህ ደምረው
ይሄ እኮ ስህተት እኮ ነው።
አዎ እኔ መልሼ በቃሌ ልዘምርልህ። በጣም የማከብረው የምወደው ዝማሬ ስለሆነ መልሼ ልዘምርልህ። የመጽሐፍ ቅዱስ ትምህርት ነው። Okay ድንግል ፈጣሪዋን ነው የወለደችው። ምን ማለት ነው? ጌታ የጌታዬ እናት ብላ ስትል ኤልሳቤጥ ያለችውን ያ ጌታዬ ማለት ፈጣሪዬ እኮ እያለች ነው። Okay እነ ኢሳያስ ኤልጊቦር እያሉ የጠሩት እኮ ነው። አቢአድ እያሉ የጠሩትን እኮ ጌታ እኮ ነው። ምን እያልክ ነው?
እኮ በስጋ ብላ በስጋ እኛ አልካድንም።
ቆይ ምን እያልክ ነው? ነቢያት ደምረው ነቢያቱ ነቢያቱ እንደማመጥ እንደማመጥ ወይ እዚሁ እኔ እናንተ እንግዲህ ወይ ይለይልን ደቂቃ እያዝና
ግን በስጋ ብላ በስጋ ነው። ይቻላል፣ ምንም ችግር የለውም። ይቻላል፣ እንነጋገር።
Okay እሺ okay ትንሽ ደቂቃ እንግዲህ እስቲ ልፊያ ከፈለክ፣ እኔ ልፊያ አልፈልግም፣ ግን ከፈለክ
በሰዓት ነው የምናወራው፣ በደቂቃ ነው የምናወራው። ችግር የለውም።
የብሉይ ኪዳን ልፊያ ያልኩ በጥቅስ ላይ ለመላፋት ካልፈለክ በስተቀር እኔ አሁን አንተ በጌታ ወንድሜ ነህ አይደለ? የሙሉ ወንጌል ቤተክርስቲያን ከኢየሱስ ክርስቶስ ከቅድስት ድንግል ማርያም የተወለደው፣ ሌሎችም አብያተ ክርስቲያናት የተወለደው ፈጣሪ ገባሬ ሰማያት ወምድር መሆኑን የማያምን ጴንጤ ካለ እሱ ድብን ያለ መናፍቅ ነው። አብያተ ክርስቲያናት ግን ወንጌላውያን የምናምነው ከጌታ የጌታ እናት የወለደችው አምላክ ነው፣ ፈጣሪን የወለደችው በስጋ አለቀ። ኦርቶዶክስም ይሄንን ነው እያለች ካቶሊክም ይሄንን ነው እያለች
ወይ ኧረ ለምን ትደውላላችሁ? በእናትህ ለምን ትደውላላችሁ? በጌታ በኢየሱስ ስም።
ስለዚህ ጨርሻለሁ። እውነቱ ይሄ ነው። እውነቱ ይሄ ነው። እንዴ?
Thank you፣ ተባረክ።
Yeah, thank you። ከኦርቶዶክስ አፍ እውነት አይገኝም ብሎ የሚል እኮ ጭፍን አስተሳሰብ የለንም። ከካቶሊካውያን አፍ እውነት አይገኝም ብሎ የሚል ጭፍን አስተሳሰብ የለንም። በጣም ብዙ እኮ የሚያስማማን እውነት አለ። እኔ በቤቴ እግዚአብሔርን ከማመልክበት ዝማሬም አንዱ ነው ይሄ።
Okay፣ ድንግል ፈጣሪዋን ወለደችው በመጠቅለያም ጠቀለለችው አይደለም እንዴ? ሉቃስ አይልም? የለምና ስፍራ በእንግዶች ማረፊያ ይላል አይልም እንዴ? ይህንን አንድ የኦርቶዶክስ ዲያቆን ስለዘመረው ነው ነውር የሚሆነው ወይስ መጽሐፍ ቅዱሳዊ ስላልሆነ ነው? የብሉይ ኪዳን ነቢያት አምላክ በስጋ እንደሚወለድ እነ ሚኪያስ፣ እነ ኢሳያስ፣ እነ ዘካርያስ፣ እነ ንጉስ ዳዊት፣ ነቢዩ ዳዊት አልተናገሩም እንዴ? አቢአድ እኮ ነው አሉ። የዘላለም አባት እኮ ነው አለን ኢሳያስ። የሚወለደው ሕፃን ተወልዶልናል፣ ወንድ ልጅንም ተሰጥቶናል ብሎ ያለው ኢሳያስ እኮ ነው። ኢሳያስ ይህን ሲናገር የሚወለደው ሕፃን አቢአድ ነው አለ፣ የዘላለም አባት ነው አለ። ከፍጡር የዘላለም አባት ተብሎ የተጠራ በእስራኤል ታሪክ ውስጥ ማን አለ? ማንም የለም። ይሄ እኮ ደሜ የብሉይ ኪዳን ነቢያት አድምቀው የጻፉት ነው። የአዲስ ኪዳን ሐዋርያት አድምቀው የነገሩ ነው። እደግመዋለሁ፣ ከማር ከወለላ ይልቅ የሚንጠባጠብ ጥርትና ጥንፍፍ ያለ የአምላክ ቃል ትምህርት ነው። እነ ቄርሎስም የተናገሩት ትክክል ነው። ሄሬኖስም ቢናገር ትክክል ነው። አግናጢዮስም ቢናገር ትክክል ነው። ኦርቶዶክስም ስትናገር ትክክል ነው። ስለማቃት ቤተክርስቲያን በዚህ ትምህርት ላይ እኛም የወንጌላውያን አማኞች ይህን ነው የምናገረው፣ ትክክል ነን። ካቶሊካውያንም ትክክል ነን። ከዚህ ውጭ የወጡ ካሉ በፍጹም እንጂ በዚህ ዝማሬ ኤርሚያስ ተሳስተሃል ብሎ የሚል ሰው ካለ እኔ debate ሁሉ ልገባ ፈቃደኛ ነኝ፣ ግን በእውቀት ያለ ጫጫታ ከሆነ ማለት ነው።
One more time
ትምህርቱም ዝማሬውም የኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርቷም ዝማሬዋም በዚህ አቅጣጫ የምትዘምረው የሚስጥር ግሩም ነው ከቶ የማይነገር ብሎ የሚለው ድንቅ ነው። ይኸው እነ ዕንባቆም እኮ ናቸው የጠቀሱት። አንዳች ቢተረክላችሁ ይኸው በእስራኤል ታሪክ አይደለም በትውልድ ታሪክ ውስጥ ቢተረክ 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 ሰው ሁሉ አላምን ያለው ብናምንም እጃችንን በአፋችን እየጫንን ወይ ጉድ ብለን የምንገረምበት አምላክ።
ሰዓት የለም። ሰዓት የለም።
አንድ አስጨርሰኝ brother፣ አንድ አስጨርሰኝ።